በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በትራንስፖርት አሰጣጥ ተግባር ላይ ያሉ ችግሮችን ለመቅረፍ ባለፉት ጊዜያት በርካታ ስራዎች ሲከናወኑ ቆይተዋል። በተለይ ከጊዜ ወደ ጊዜ በዘርፉ እየጨመረ የመጣውን ብልሹ አሰራር ለመቅረፍ ያስችልም ዘንድ የትራንስፖርት አብይ ግብረ ኃይል ተቋቁሞ ስራዎችን እያከናወነ ይገኛል። ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር ቆይታ ያደረጉት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ትራንስፖርትና መንገድ ልማት ቢሮ ምክትል ኃላፊና የትራንስፖርት ዘርፍ ኃላፊው አቶ አሸብር ኢካሎ ክልሉ ከፍተኛ የትራንስፖርት ፍሰት ያለበት መሆኑን ተናግረዋል።
በክልላችን 800 የሚጠጉ የህዝብ ትራንስፖርት ተሽከርካሪዎች አሉ። ወደ 47 መናኸሪያዎች አሉ። 460 የሚጠጋ የስምሪት መስመሮች አሉ። በአመት በድግግሞሽ ከ13 ሚሊዮን በላይ ህዝብ አገልግሎት እንሰጣለን። ስለዚህ በዚህ መካከል የሚታዩ የመልካም አስተዳደር ችግሮችና ብልሹ አሰራሮችን ማስተካከል አለብን በሚል በክልል ደረጃም በክልል መንግስትም የጋራ አቅጣጫ አስቀምጠን ነው እንቅስቃሴ የጀመርነው።
በትራንስፖርት እንቅስቃሴው ላይ ያሉ ክፍተቶችን መነሻ በማድረግ በተከናወኑ ግምገማዎችም በክልሉ በተለያዩ ቦታዎች ተግባራዊ ሲደረግ የቆየው የዲጂታል አገልግሎት ከፍተኛ የአጠቃቀም ችግር የተስተዋለበት በመሆኑ እስከተያዘው ወር መጨረሻ ከአገልግሎት ወጥቶ በሌላ እንዲተካ ውሳኔ ስለመተላለፉም ኃላፊው አንስተዋል።
ዲጂታል ቴክኖሎጂን በተመለከተ አራት ተርጫ፣ ቦንጋ፣ ሚዛንና ቴፒ ላይ ተግባራዊ ለማድረግ ጥረት አድርገናል። ከዛ ስነሳ ተግባራዊ ለማድረግ ጥረት ስናደርግ ቴክኖሎጂን የሚመስል ነገር ስላልሆነ ትኬት መቁረጥ ብቻ ከዚህ በፊት የነበረውን የማህበራትን ስታንዳርድ በታች የሆነ አገልግሎት እየሰጠ ያለው ተቋም ስለሆነ በግብረ ኃይሉ በአስቸኳይ እስከዚህ እስከ ነሐሴ 30 አጠናቆ የራሱን ድርጅቱን ይዞ እንደወጣና በመንግስት በኩል በጣም የተሻለ ትክክለኛ መረጃ ለማህበረሰቡ መስጠት የሚችል፣ ለመንግስት አካል መስጠት የሚችል ቴክኖሎጂ ሲኖር ለማስገባት ብለን አንደኛ እርምጃ የወሰድነው እዛ ላይ ነው።
እንደ ኃላፊው ገለጻም በትራንስፖርት አገልግሎት መስጫ ቦታዎች ያሉ የስምሪት ሰራተኞች ላይ ከፍተኛ የአሰራር ጥሰቶች የሚታዩ በመሆናቸው እርምጃ እስከ መውሰድ ስለመደረሱም ለጣቢያችን ተናግረዋል።
47ቱም መናኸሪያ ውስጥ ያሉ የስምሪት ሰራተኞች የተለያየ ንክኪ ያለባቸው፣ ብልሹ አሰራር ውስጥ የገቡ፣ የህዝብ ጭንቀት የማይገባቸው፣ መናኸሪያ ውስጥ ተፈትሸው ከወንበር በላይ ያለመጫኑን፣ ከታሪፍ በላይ ያለመክፈሉን ሳረጋግጥ መውጫ ይሰጣሉ። ስለዚህ ይህን ሲሰጡ የነበሩ አካላቶች ለምሳሌ ተርጫና ሚዛን ላይ እርምጃ ተወስዷል፣ ኃላፊዎች ላይ፣ ቀሪ ባለሙያዎችም አሉ። ግን ግብረ ኃይሉ ሲወስን እዛ ውስጥ በዚህ ስራ ስምሪት የተሰማሩ አካላቶች ሙሉ በሙሉ ከመጥፎ አሰራር ጋር ስለተለማዱ መውጣት አለባቸው፣ የህግ ተጠያቂነትም ሊከተላቸው ይገባል የሚል ውሳኔ በጋራ አስተላልፈናል። እነሱ ወጥቶ በአዲስ መተካት አለበት። ምንም የሌብነት ልምምድ የሌለውን አካል አመተን ማሰራት አለብን የሚል በጋራ የተወሰኑ ውሳኔዎች አሉ።
በክልሉ የሚገኙ የአሽከርካሪ ማሰልጠኛ ተቋማትን የመፈተሽና እርምጃ የመውሰድ ተግባር አንዱ የግብረ ኃይሉ ስራ ሆኖ እየተከናወነ ነው ያሉት አቶ አሸብር ከፍሰት ቁጥጥርና ከትራፊክ አደጋ ጋር ተያይዞም በትኩረት እንደሚሰራም ተናግረዋል።
በዚህ አመት 302 አደጋዎችን አስተናግደናል 2016 ላይ። እነዚህ አደጋዎች በዋናነት 90% በላዩ የአሽከርካሪ ጥንቃቄ ጉድለት የተፈጠሩ ናቸው። 77 የሚጠጋው መንጃ ፈቃድ ሳይዙ ሲያሽከረክሩ የተገኙ አካላቶች ናቸውና ይሄን መቆጣጠርም ማስቆምም የሚቻለው አንደኛ ከትርፍና ታሪፍ ቁጥጥር ብቻ አይደለም። የመኪና ደህንነቱን መቆጣጠር መቻል አለብን። የመንገድ ፍሰት ተቆጣጣሪዎችና ትራፊክ ፖሊሶች በጋራ መንገድ ላይ ቆሞ መቆጣጠር አለባቸው የሚለውን አንድ ተግባብተናል። ሁለተኛ የቁጥጥር ቦታዎች እንደ ክልል መለየት አለባቸው በየዞኑ። ለምሳሌ አንዱ ትራፊክ ከተማ ላይ ይቆማል፣ አንዱ ጫካ ውስጥ ይቆማል፣ አንዱ ሰፈር ይቆማል። ይሄ መሆን የለበትም። ይህን የሚያደርጉ አካላቶች ላይም እርምጃ እንዲወሰድም ጭምር ነው በጋራ የተነጋገርነው። ይህ ተናጠል የሚቆሙ አካላቶች፣ ተደብቆ ጫካ ውስጥ የሚቆሙ አካላቶች በመንግስት ደረጃም ቢሆን መታረም እንዳለባቸው ይሄን በጋራ የጋራ ውሳኔ አድርገን አስተላልፈናል።
ከታርጋ፣ ከሶስተኛ ወገን እንዲሁም ከቦሎና ኢንሹራንስ ጋር ተያይዞ ክፍተቶችን በመለየት ስራዎች እየተከናወኑ ነው ያሉት ኃላፊው በ2017 ደህንነቱ የተጠበቀ የመንገድ ፍሰት እንዲኖርም በትኩረት እንደሚሰራም ተናግረዋል።